ቤተክርስቲያን ውስጥ ገብቶ የቅዱስ ሚካኤልን ቤተክርስቲያን አቃጥሎታል። ንዋየ ቅዱሳትን አቃጥሏል፣ መዝብሯል። የቻለውን ያህል መዝብሮ ዘርፎ ሄዷል። ያልቻለውን ደግሞ እዚሁ በመግባት አቃጥሎታል። እዚህ ከላይ ጉልላቱን ስናየው ደህና ይመስላል፣ ያልተቃጠለ ይመስላል። ነገር ግን ወደ ውስጥ ገባ እያልን እናሳያቸዋለን። ውስጡ ስንገባ አመድና ጭስ ነው የሞላው። ንዋየ ቅድሳት፣ መጻሕፍት፣ እንዲሁም አልባሳት፣ ሌሎችም ለዚህ ለመንፈሳዊ አገልግሎት የሚውሉ እቃዎች፣ መንፈሳዊ አገልግሎት የሚሰጡ ነገሮች ሁሉ ወድመዋል፣ ተቃጥለዋል። ማቃጠል ያልቻሉትን ደግሞ ዘርፈው መሄድ የቻሉትን ዘርፈው ተሸክመው ሄደዋል። ወደ ውስጥ እየገባን እናያቸዋለን። ተመልካቾች፣ ይህ የምትመለከቱት አለም በር ቅዱስ ሚካኤል ቤተክርስቲያን ነው። ጨፍጫፊው የኦነግ ሸኔና ራሱን የሀገር መከላከያ ሰራዊት እያለ የሚጠራው የአብይ አህመድ ጨፍጫፊ ሰራዊት ጥምረት ፈጥረው ይህንን ቤተክርስቲያን በዚህ መልኩ ሰባብረውት ሂደዋል። እሳት ለኩሰው ለማቃጠልም ጭምር ሞክረዋል። መግቢያው በር አካባቢ እንዳየናቸው የተለያዩ የቤተክርስቲያኑ የቅጥር ግቢው አካላት እንዲሁም ስዕላት፣ የቅዱሳን ስዕላት የሚሰቀሉባቸው ቦታዎች ከነ መስቀሉ ጭምር በእሳት ተለብልበዋል። ይህንን ደግሞ እንደዚህ በመዶሻ እየመቱ፣ በእንጨት እየመቱ፣ በገጀራ ጭምር እየመቱ ያፈራረሱት እንደሆነ ያሳያል። እሳትም ለኩሰው እንደዚህ ለብልበውታል። አልቃጠል ብሏቸው እምቢ ብሏቸው እንጂ ይሄ በካሜራው እንዴት እየታያችሁ እንደሆነ እርግጠኛ ባልሆንም ግን ጥቁር ጭስ ነው እየታየ ያለው። ወደ ውስጥም ገባ ስንል በተመሳሳይ ያቃጠሉት ነው። ቤተ መቅደስ ውስጥ ገብተው አቃጥለውታል። እንደዚህ ጸረ ኦርቶዶክስ እንደሆኑም የምናሳይበት አንዱ ምልክት መገለጫው ይሄ ነው። በተደጋጋሚ ከዚህ በፊት በየሚዲያዎቻቸው ሲናገሩ፣ ሲያብራሩ ጸረ ኦርቶዶክስነታቸውን በተደጋጋሚ፣ ጸረ ቤተክርስቲያንነታቸውን በተደጋጋሚ ሲነግሩን ሲገልጹልን ነበር። ያን ጊዜ ጸረ ኦርቶዶክስ ናቸው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የጅምላ ጭፍጨፋ አደጋ አንዣቧል፣ መንግስታዊ የሆነ የዘር ፍጅት በቤተክርስቲያን ላይ ተደቅኗል እያልን በተደጋጋሚ ስንናገር ነበር። ይሄ ደግሞ ላለፉት 5 ዓመታት ስንናገር ለነበረው አስረጂ ምልክት ነው። በእጅ የሚዳሰስ የሚጨበጥ ምልክት ነው። ወደ ውስጥ እየገባን እናያቸዋለን። እዚህም አስፋልት ላይ የምናያቸው የሰባበሩ የመስታወቱ ናቸው፣ ቤተክርስቲያኑ መስታወት ናቸው። ወደ ውስጥ ወደ መቅደሱ ገብተን እንግዲህ ሃይማኖታዊ ስነ ስርዓቱ በሚፈቅደው ልክ ውስጥ እንደነሱ ዘልቀን አንገባም። ነገር ግን ሃይማኖታዊ ስነ ስርዓቱ የሚፈቅድልንን ያህል ትንሽ ድንበርም ወደ ውስጥ ገባ ብለን ለእናንተ ለማሳየት እንሞክራለን። እዚህ ለመንፈሳዊ ስነ ስርዓት ለቅዳሴ የሚውሉ ጽናጽሎች ናቸው። በእኔ እጅ እንኳን በክርስቲያኑ እንደዚህ እንደፈለገ የሚነኩ አይደለም። ስልጣን ያለው ሰው የሚይዛቸው የሚጨብጣቸው ጸናጽሎች ናቸው። እኔ ስልጣኑም የለኝም። በስፋት ወደ ውስጥ ገብቼ አልነካካቸውም፣ አልዳሰሳቸውም። ነገር ግን ለእናንተ ለተመልካቾች ለማሳየት ያህል እዚህ በትንሹ ደርሼባቸዋለሁ። ወደ ውስጥ በጣም ብዙዎች አሉ። በእሳት የተለበለቡ፣ በጭስ የተቃጠሉ የእነሱ አንዱ። ወደ ውስጥ ወደዚህም ስንገባ በተመሳሳይ መጽሐፍ ጭምር ሃይማኖታዊ መጽሐፍ ተቃጥለዋል። ሌሎችም የወደሙ ያቃጠሏቸው አሉ። እነኚህ መቋሚያዎች ናቸው፣ በትሮች ናቸው። እነኚህን ጭምር አውድመዋቸው ለማቃጠል ሞክረዋል። ነገር ግን ከቃጠሎ የተረፉት ጭስ እንኳን ሳይነካቸው ብረታቸው መስቀለኛ ጌጣቸው፣ ብረታቸው መስቀለኛ ጌጣቸው ወላልቆም ቢሆን እንደዚህ ይገኛሉ። ሌሎቹም ወደ ውስጥ ስንገባ እዚህ ጋር በእርግጥ ጨለማ ነው፣ በትክክል ለማሳየት ያስቸግራል። ነገር ግን በትንሹ ቢሆን በድምፅ እንድትሰሙት እዚህ ጋር መጽሐፍት እና የቀሳውስት አልባሳት፣ ቀሳውስት በቅዳሴ ወቅት የሚደርቧቸው ካባዎች፣ የክህነት ልብሶች በጠቅላላ እዚህ ጋር እነዚህ እንደምታዩት ተቃጥለዋል። ላስቲክነት ስላላቸው ከመሬት ጋር ፍጹም ቀልጠው ተያይዘዋል። እነዚህ የምትመለከቷቸው ደግሞ ቀሳውስት አገልጋዮች ጭንቅላታቸው ላይ የሚደፏቸው እንደ አስኬም አይነት ክብር ያላቸው አልባሳት ናቸው። እነዚህም ጭምር ይኸው ክብር የሚገባው መስቀሉ ጭምር በዚህ መልኩ እንደዚህ ረክሶ ተበላ እናገኘዋለን።
ተመልካቾች፣ ይህ ከላይ የምታዩት በተለይም ጀውሃ የቅጠል ማቀነባበሪያ ማዕከል እየተባለ የሚጠራ፣ በተለምዶ ደግሞ በዚህ አካባቢ አጠራር ሞኖፖል በመባል ይታወቃል። ለአካባቢው ነዋሪዎች በርካታ የስራ እድልን የፈጠረ የጃፓን ኩባንያ ነው። የልማት ድርጅት ነው፣ ፋብሪካ ነው። ሙሉ በሙሉ የልማት ስራዎችን የሚሰራ፣ ከወታደራዊ ነገሮች ፍጹም የራቀ እንቅስቃሴ የሚያደርግ የልማት ድርጅት ነው። ነገር ግን ሽብርተኛው ቡድን እንዳልኩት የሀገር መከላከያ ሰራዊት እያለ ራሱን የሚጠራው ጨፍጫፊ ቡድን በቀጥታ የሚሆን በተዘዋዋሪ የሚያግዘው እኩል ትብብር ያለው፣ ነገር ግን ኦነግ ሸኔ እየተባለ የሚጠራው ቡድን በቀጥታ ወደዚህ ገብቶ ፋብሪካውን፣ አምራች ፋብሪካውን ብቻ ሳይሆን ለፋብሪካው ሰራተኞች የጤና አገልግሎት የሚሰጠውን ይህንን የጤና ማዕከልም ጭምር አውድሞት ሂዷል። መድኃኒቶች፣ ሌሎች እቃዎችም ጭምር በስፋት ወድመዋል። ወደ ውስጥ እየገባን አንድ ባንድ እናያቸዋለን። ይህ እዚህ አካባቢ የምታዩት ፈሳሽ የሆነ መድኃኒት ነው። ዝቅ ስንል ብቻ ሳይሆን ገና ወደ ክፍል ስንገባ ከፍተኛ የሆነ ልዩ የሆነ ሽታ አለው። መድኃኒቱ በትክክል ምን እንደሆነ ማወቅ የሚችሉት የሕክምና ባለሙያዎች ናቸው። ምን እንደሆኑ አናውቅም። ነገር ግን ከመድኃኒቱ ጋር ተያያዥነት ያላቸው ሰነዶች እዚህ ይገኛሉ። ብሮሸሮች፣ በራሪ ወረቀቶች እንደዚህ ናቸው። እነዚህ አሉ። መድኃኒቱ በሙሉ እንደዚህ ፈሶ ተደፍቷል። ሌሎች እቃዎችም ተሰባብረው ጭምር ነው የምናይ። ወደዚህኛው ክፍል ስንገባ ደግሞ ከዚህም የባሰ ውድመት በዋናነት እንመለከታለን ማለት ነው። ይህ አሁን እዚህ ጋር የምንመለከተው ነጭ ጋውን አለ። ሐኪሞች የሚለብሱት የሕክምና የክብር ልብሳቸው ነው። በዚህ መልኩ ባለጌዎች ገብተው አቆሽሸውት ሄደዋል። ይህን ልብስ ለመልበስ ሐኪሞች በጣም በከፍተኛ የሙያ ስነ ምግባር፣ በከፍተኛ የትምህርት ደረጃ ያገኙት ልብስ ነው። እጅግ ዓለም አቀፍ የሆነ ክብር ያለው ልብስ ነው። ነገር ግን እንደዚህ አቆሽሸውት ትቢያ አድርገውት አዝረክርከውት ሄደዋል። መስታወቱን፣ የህንፃውን መስታወት በዚህ መልኩ አውድመውት ሄደዋል። እንደምታዩት ሙሉ በሙሉ የጤና ማዕከል ነው። ይቺ ማንኛውም የሕክምና ባለሙያ ብቻ ሳይሆን ማንኛውም ሰው የሚያውቃት የሕክምና እቃ ነች። በብዙ መድኃኒት ቤቶች፣ ክሊኒኮች እንደዚህ እንኳን ለድርጅት ማስታወቂያ ተደርጋ የምትታወቅ፣ ከሐኪሞች ከዚህ ነጭ ጋውን ጋር የማትለይ ትልቅ ምልክታቸው የሕክምና መገልገያ ነች። ይህንም ጭምር በዚህ መልኩ አረካክሰውት ሂደዋል። እዚህ ጋር የግለሰቦች መታወቂያዎች፣ ሰነዶች አሉ። እንግዲህ ሐኪሞች ሊሆኑ ይችላሉ፣ ወይም እዚህ የሕክምና ማዕከል ውስጥ ሰራተኞች ናቸው ሊሆኑ የሚችሉት ብለን እንገምታለን። የእነሱም ጭምር በዚህ መልኩ በስራ ላይ እንዳሉ መጠው እንደደረሱባቸውና እንደ አጠቋቸው ምልክት ነው። ከነ ቦርሳቸው ከነ እለት ከእለት የስራ መገልገያ እቃዎቻቸው ነው የሚገኙት። እዚህ ጋር በካርቶን የምታዩት ደግሞ syringe አለ። መርፌ መውጊያ syringe ነው። ይህም እንዲሁ በዚህ መልኩ እንደዚህ አልከስክሰውት አዝረክርከውት ፍጹም ብልግና የተሞላበት የሽብር ድርጊት ሰርተው ነው የሄዱት። ይህንን እንግዲህ በሌሎች ክፍሎችም በሌሎች የሕክምና ማዕከል ክፍሎች ውስጥም በስፋት ፈጽመውታል። ወደዚህም ስናይ ተመሳሳይ የሆነ ውድመት ነው የሚታየው። መድኃኒቶች እነዚህ ብዙ ሰው የሚያውቃቸው መድኃኒቶች ናቸው። እነዚህ ወባ ለታመመ ሰው የሚሰጡ መድኃኒቶች ይመስሉኛል። በስፋት አውቃቸዋለሁ። እነዚህ መድኃኒቶች በከፍተኛ የውጭ ምንዛሬ ወጪ ከውጭ ሀገር የሚገቡ ጭምር ናቸው። በሀገር ውስጥ የሚመረቱም ጭምር አይደሉም። ነገር ግን በዚህ መልኩ እንደዚህ አውድመዋቸው ሂደዋል። ልብ ልንለው የሚገባ አንዱ ጉዳይ ይህ ፋብሪካ የጤና ማዕከሉን ሰርቶ ለሰራተኞቹ የጤና አገልግሎት የሚሰጥበት ነው። እንደገና ፋብሪካው ደግሞ የጃፓን ፋብሪካ ነው። ጃፓናውያን እዚህ ኢትዮጵያ ውስጥ መጥተው ኢንቨስት በማድረግ እያለሙ የሚገኝበት ፋብሪካ ነው። ለአካባቢው ነዋሪዎች በጣም ከፍተኛ የሆነ የስራ እድል በመፍጠር የሚታወቅ ነው።
ይሄን ድርጅት ግን አድናል፣ በወቅቱ ደርሰነዋል። ማህበረሰቡም ደርሶታል። ፋኖ በወቅቱ ባንገብጎ ቢደርስም አሁንም ዙሪያ ጥበቃ የአካባቢ ማህበረሰብ ዙሪያ ጥበቃ እየጠበቀ ነው የሚገኘው ይህን company።
ማለት ለምን መሰላችሁ? ይሄ ተቋም፣ ይሄ ድርጅት እስካሁን ድረስ ተመስርቶ ሲኖር ከ1966 ዓመተ ምህረት እንደዚህ አካባቢ ይመስለኛል ተመስርቶ እስካሁን ድረስ ሲኖር ከፖለቲካና ከሃይማኖት ነጻ ገለልተኛ ነው። ከሁሉም ነጻ ገለልተኛ ነው። የኔ ነው የሚል የለም። ክርስቲያን፣ ሙስሊም፣ ኦሮሞ ምናምን የለም። እዚህ ውስጥ ሁሉም ገብቶ ያገለግላል።
የታመመ ሰው የአስም የተለያየ ነገር ስራ አፈር የሚከለከል በዶክተር ጋር በሕክምና የሚከለከል እንኳ ቢኖር ይሄ ድርጅት እዚህ ቀጥሮ ያስታምማል። አሁን ግን የትናንትናው ስራ ግን እኔ ምን እንደሆነ ግን አልገባኝም። ግን እንደዚህ አይነት ድርጊት ተመልከቱ። እንግዲህ አሁን ይሄ ወደ 9 ቀበሌ ምናምን እንግዲህ ኦሮሚያ ክልል ቢያንስ 3 ነው 4 ቀበሌ ያለ ኦሮሚያ ክልል ይሄ ማዳበሪያ የእነሱም ንብረት ነው፣ የኛም የአማራ ክልል የአማራም ንብረት ነው። ይህንን ንብረት መጥተው እንደዚህ አይነት ድርጊት መፍጠራቸው በጣም እኔ ከብዶኛል። ምን አይነት ነገር እኔ ዘመኑ ምን አይነት ዘመን እንደሆነ በምን አይነት ነገር እንደተሰራ እኔ በጣም ከብዶኛል። እኔ በጣም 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 ነው። ከዚያ በላይ ሌሎች በጣም ከዚህ የበለጡ ነገሮች አሉ። እነዚህ ንብረቶች የጋሮቻችን ናቸው። የእነሱም የኛም የጋራ ንብረቶቻችን ናቸው። ትንባሆ የእነሱም ትንባሆ አሁን ሜዳ ላይ ያለ አለ፣ ተመልሶ መጥቶ እዚህ ነው የሚሰበሰበው። የእኛም እዚህ ጋር አለ። ይሄ ድርጅት ግን ከእነሱ ጋር ከሁሉም ጋር ተኛም ጋር ከሁሉም ጋር ተፖለቲካ ገለልተኛ ነው። ተማንኛውም የሚገናኝ አይደለም። ተሃይማኖትም ገለልተኛ ነው። የሚገናኝ ነገር አይደለም። ግን አሁን ግን ይሄ ትልቅ store ማለት እንግዲህ የሁላችንም ይህንን በሙሉ የሚኖርን በቃ ይሄን የሚኖርን ዘጠኙን ቀበሌ አጠቃሉ ሁሉንም በቃ በአንድነት አቅፎ ሙስሊም ክርስቲያኑን፣ ኦሮሞውን፣ አማራውን አንድነት በአንድነት አድርጎ ችግኝ እየሰጠ መኪና እየሰጠ ይህን ማዳበሪያ መልሶ እየሰጠ መድኃኒት እየሰጠ ለገበሬ የሚሰጥ ለእነሱም ለእኛም ለገበሬ የሚሰጥ ነው።
ለገበሬዎች የሚሰጥ ነው ማዳበሪያ።
መድኃኒትም ማዳበሪያም የሚሰጠውን የሚችሉትን እዛው ሄዱ፣ የማይችሉትን ደግሞ ሆና እንደዚህ አድርገህ ውድመቱ እንግዲህ ይኸውና ምንም እንግዲህ ርህራሄ የሌለው ውድመት ይኸውላችሁ። ያ እንግዲህ የውሃ የመኪና የተለያዩ እንግዲህ መለዋወጫዎች ነበሩ። እዚህ ብዙ ንብረት ነበረ። ከዚህ በላይም በየሌላ ቦታም ያሉም አሉ እና ሲስተሞች ሌሎችን የመሳሰሉትን ነገሮች ሁሉ ሙሉ በሙሉ አውድሞ ተነስቶ ያው ፈርጥጦ ሄዷል። ግን እግዚአብሔር ይመስገን ግን ጀግኖቻችን መቼም ባሉበት ቦታ ላይ መቼም እንግዲህ የተረፈውን ለማዳንና እንግዲህ ያለውን ባለበት እንዲቆም ስራ ሰርተዋል። በጣም ለጌታ ምስጋና ይገባዋል። አመሰግናለሁ።
በጣም እናመሰግናለን። እሸቱ፣ እስኪ ስለዚህ ማዳበሪያ የተወሰነ ነገር በለን። ዳፕና ዩሪያ ነው የሚታየን እና እንደዚህ አቃጥለውት ሂደዋል። ምን አስተያየት አለ?
እንግዲህ ይህ ማዳበሪያ እንደምታውቁት ህዝቡ ነው የሚገለገልበት። ከፖለቲካ ቅድም ወንድሜ ገልጾታል። ከፖለቲካ ነፃ ነው። እነሱም ይገለገሉበታል፣ ገበሬውም ያገለግልበታል። ይሄ ከምንም የሚያገናኘው እኔ አንዳንዴ ሰው ናቸው እንስሳ የማሰብ እንትናቸው ራሱ ያጠራጥረኛል። ይሄን አጥፍቶ የሚጠቀመው ነገር የለም። ይሄ ህዝብ የሚገለገልበት ነው። ህዝብ የሚበላው፣ ህዝብ የሚጠጣው፣ የሚሰሩበት ነው። ስለዚህ ይሄ ሆን ተብሎ የአማራን ህዝብ ለማደህየት በኢኮኖሚ በአቅም አዳክሞ የበታች አድርጎ አካባቢውን ለመውረር ነው። ይሄ ነው እኔ የምገልጸው። ስለዚህ በካርታ ላይ በጉግል ላይ የተሳለ ነገር አለ፣ እናንተ የምታውቁት ይህ አካባቢ የእኛ ነው የሚል ፖለቲከኞቻቸው በደንብ ያጠጧቸዋሉ። መንግስትም ያግዛል በዚህ ላይ። ስለዚህ አማራ ተነስቶ በደንብ ካልታገለ የመኖሩ ጉዳይ በጣም አስቸጋሪ ነው እና ይሄ ማዳበሪያ ምን የሚያገናኘው ነገር ይሄን አነደድና ምን ለውጥ ነው? ይሄ ከመሬት ጋር የሚገናኝ ነው። ገበሬ የሚጠቀምበት ነው። አርሶ አደር የሚበላበት ነው እና ከፖለቲካ ጋር የሚያገናኘው ነገር የለም። ስለዚህ አሳዛኝ እና በጣም መጥፎ ድርጊት ነው የሚሰሩት። ባለህ የሚላቸው የለም። መንግስት አይከላከልም፣ አያግዝህም። ዝም ብሎ ነው የሚያየው። እንዲያውም እነሱን ነው ያግዛል የሚባለው አብዛኛውን። ነገር ግን ያው በፋኖ ብርታት የተወሰነው ድኗል። አብዛኛው ግን ይህን ያህል ጥፋት ነው የጠፋው ማለት ነው እና ምንም የሚያገናኘው ነገር የለም ከዚያ ጋር ማለት ነው።